ወዴት ነው? ዛሬ እኮ ሰንበት ነው ሰው መሆን አለች። እማዬ አስተያየቷ ገና በጠዋቱ ቆጣና ኮስተር ያለ ነበር። አንዴ እናቴን አንዴ አፏን ሸፈን አድርጋ እየሳቀች ያለችውን ታናሽ እህቴን ተመለከትኳት። እህቴ ቡና ቀረብረብ አርጋ ማፈላላቷን ጀምራ ነበር። እንዴ እማዬ ምን እኮ እዚሁ ቤቱ አልኩኝ አልኩ ሳቅ እያልኩ ነገሩን ቀለልና ረገብ ለማድረግ ነው። ምኑን ነው የምትውለው? ከደብረ አሁን አይደል እንዴ መጣሁት? ለነገሩ ሰንበትን መጋደምም አዲሱ ልማድ ሆኗል። ቤተ ክርስቲያን የማይጠፋው ነጠላውን አጣጥሎ የሚመጣው ልጅ ዛሬ ላይ ይህ እንኳን ቤተ ክርስቲያን ላይ ስም ቀርቶ ሌላው ይዞ የመጣውን ቡራኬ እንኳን ለመቅመስ ቁጭም አይል አለች። እጇን እንደማጠላለፍ ብላ እይታዋን ከፊት ወደ ከፈተችው ቴሌቪዥን ዞር አረገች። እማ ገና ንግግሬን ከመጀመሬ ትንቢቴ እስኪ ዕጣኑን ጤስ አርጊው፣ በሰንበቱ ምድር ክፉ የሚናገር አይጠፋ አለች። ነገሩ ከበድ ያለ እንደሆነ ተረድቼ ነበር የመጣሁት። ሀሳቤን ወደ ጎን ተወት አድርጌ ከጎኗ ካለው ሶፋ ላይ መለስ ብዬ አረፍ አልኩ። እስኪ አቤልዬ ጋ ደውዬ የመጣ ነው አለች። ነገሩ በጎንዮሽ እኔንም ነካ የሚያደርግ እንደሆነ ተረድቻለሁ። አቤል ቤተኛ የመሆኑ ጉዳይ ይሄን ያህል ቦታ የሰጠሁትና የወደድኩት ነገር አልነበረም። እሺ ወዲያው በደስታ ወደ ስልኳ ጋር ሮጥ አለች። ምን ገና ወጣት አይደል እንዴ ያውም ወንድ ለቡና መጠሪው አልኩ። የማዬን ንዴት ወደ ትንቢት ነበር መልስ ያረኩት። ወንድስ የሆነ እንደውን የአደራ ልጃችን እኮ ነው፣ በእጃችን ተወልዶ በእጃችን ያደገ ጨዋ የጨዋ ልጅ አለች። ጥያቄውን ያሰፈርኩት ለትንቢት ቢሆንም እማዬ ቀደምና ቆጣ ብላ ነበር ምላሿን የሰጠችው። ተነስቼ መውጣት ቃጣኝ፣ ሆኖም ረግጣኝ ተነሳ ወደሚባለው ነገር መሄዱ አይቀርም ብዬ አሰብ አድርጌ ራሴን መለስ አደረግኩ። ስልኳ አይሰራም አለች። በሁለታችን ንግግር መሀል ደወል እያረገች ነበር። ሁኔታዋን ነደድ አረገኝ። እዛው ባለሁበት ማኩተምተም ጀመርኩ። በእርግጥ አቤል እኔን በእድሜ የሚያንሰኝ እነ ታናሹ ወንድሜ ልቆነጥጠውና ላስተምረው የምችል ልጅ ነው። ሆኖም ከቅርብ ጊዜ በኋላ የማዬ በእኔ በኩል የመጡን ሰዎች አሳንሶ እሱን ከፍ ከፍ የማድረጓ ጉዳይ ከእሱ ጋር ክፉ የሆነ እልህና ፉክክር ውስጥ እንድገባ ገፋፍቶኛል። ብዙም ስልክ መደወልና መጫን ሳያስፈልገው ነበር ደግሞ በራሱ እግር ሰተት ብሎ የመጣው። እንዴት ነህ ልጄ አለች እማዬ ጉንጯን እየሰጠች። በቦታው ተፈላጊ የመሆኔ ነገር የጠፋ መስሎ ተሰማኝ። መውጣትም ቃጣኝ። በእርግጥ እማዬ ልክ ነበረች። ከአንዳች ጊዜና ሁኔታ በኋላ ነገሮች እያስጠሉኝ መጥተዋል። በቃ ያ ደግሞ የተፈጥሮ ግዳጅ ነበር። የሰው ልጅ መለወጥንና ወደኋላ ከፍ ማለትን ይፈልጋል። ምን ወደኋላ ወደ ላይ እንጂ። እኔም ያ መስመር ላይ ደረስኩ አይነት ስሜት ይሰማኛል። የሰው ልጅ እድገትና ለውጥን ይፈልጋል። የህይወት ድግምግሞች በተለይ እንደኔ ከችግረኛ ማህበረሰብ የወጣ እንደ ደሃ ለውጥን አብዝቶ የመመኘቱ ስሜት ያንሰራራል። እማዬ ይህ ሁኔታ ያስከፋታል። ከማስከፋት አልፎ አሁን አሁንማ ከኔም ጋር ሊያቀያይማት ይችላል። የአንተ እንጀራ የትም አይሄድም፣ በአቋራጭ ለማግኘት አትፈልግ፣ የአንተ ያለው ይሻግታል እንጂ ትላለች። እኔ ራሴን ባልባሌ አባባልና ተረት መደለሉ ይሄን ያክል አይታየኝም። እንግዲህ እሷ እንዳለችው ብዬ አሰብ ላደርግ ብሞክር እንኳን የኔው እንጀራ ሻግቶ ተጥሏል ወደሚባለው እምነት እንዲሄድ ይገፋፋኛል። ተወልጄ ያደግኩት አንዲት ደሳሳና አነስተኛ የኑሮ ደረጃ ላይ የሚገኙ ሰዎች ከሚኖሩባት ሰፈር ውስጥ ነው። አንዱ ቤት ለአንዱ ድጋፍ ሆኖ ሰካራም ያቆመ እግር ይመስል አንደኛው ቤት በአንድ እግሩ አንደኛው በሙሉ ሆኖ የቀና ነው። አገባባችንም ለየት ያለና የራሱን password ና መክፈቻ ቢጤ ዘዴ ነገር የሚፈልግ ይመስላል። የሽንት ቤት ነገሩ ግን አይወራ አይወራ። እንደውም በጠዋት ተነስቶ ሰልፍ የመያዙ ነገር በራሱ መከራ ነው። ገና ረፈድ ረፈደ አረፈደ ተብሎ ለሽንት ቤት ብቻ ፈርቅ ቀደም ብሎ መነሳት ሌላ ስራ ነው። ታዲያ ለማዬና ለመሰል ጓደኞቻቸው እንደው የሰፈር መፍረስ ወሬ ሲነሳ እንኳን የሚያንገፈግፋቸው እዚሁ አግብተው ተኩለውበት ወልደው አርጅተው ሊቀበሩበት የሚፈልጉት ሰፈራቸው ነበር። ለእነሱ ሕይወት እቺ ናት። በቃ ሰው ያገኘውን በቀን 3 ጊዜ እሱም እግዚአብሔር የጎበኘው እድለኛ ከሆነ አሊያ ሁለትም አንድም ጊዜ በልቶ ተመስገን ብሎ ማደር፣ ቡና በየቤቱ እየተጠራሩ መጠጣትና መጫወትን በቃ ህይወት ለነሱ እቺ ናት፣ ይቺ ነበረች። ቤተ ክርስቲያን ደጃፋቸው ጋር ተሳልመው ሰላም አውለኝ ብለው መጥተው መግባትን ያ ነበር የነሱ ተመስገን የሚያስብለው ህይወት። ታዲያ ይሄ እንደ ሙጫና እንደ parasite የተጣበቃቸው ድህነትን ለማሸነፍ ደፋ ቀና እያሉ በማህበራዊ ኑሮ እና በውሸት ሳቅ የሚደልሉትን ህይወታቸውን ሊያጡት አይፈልጉም ነበር። ሆኖም እኔ ከቤተሰቡ ለየት ያልኩ ሆንኩ። እድሜም ከፍ እያለ መጣ። እድሜ ይበልጥ ከፍ እያለ መምጣት ሲጀምር ልቤ ሀብታም የመሆን ሀሴትን መቀዳጀት ጀመረ። ሆኖ በሀሳቡ እና እንዲሁ ላማለኝ በሰማይ በማለት ብቻ በምኞት ላስቀረው አልፈለግኩም ነበር። አጭር ይሁን ረጅም መንገድ መሄድ ያለብኝን ከህልሜና እቅዴ ግን መሰናከልን አልፈልግም ነበር። እማዬ አባታችንን ያጣችውን የ14 ዓመት ልጅ እያለው ነበር። ትንቢት ደግሞ የ4 ዓመት ሕፃን እያለች እማዬ አባታችንን ጓደኛዋ፣ ወንድሟ፣ መካሪዋ፣ ከሁሉ በላይ ፍቅሯ፣ የህይወት አጋሯ፣ የልጆቿ አባት ነበር። የእሱ ሞት ክፉኛ ሰበራት። እናታችን የተቀማጠለች ነበረች። የአባዬ ቅምጥል ነበረች። መሬት አይንካሽ ብሎ ያኖራት አባቴ ሲለያት ኑሮ ህይወት ከበደቻት። ሐዘኑ ያቆረቁዛት ሳያንስ የኑሮ መጣመሙ ሌላ ጭንቅና መከራ ውስጥ ከተታት። ህይወቷን ለማቅናት የሰው ፊት አይቷት የማያውቀው እናቴ የሰው ፊት ገረፋት። የአባቴ ቤተሰቦች እንኳን ዘር ደም እንዳልሆንን አባቴ በህይወት እያለ ፊታቸውን ዞር አረጉባት። እሱ ሲሞት ማነሽ? ከየት መጣሽ? በቃ እንደዛ ማለት ቀራቸው። እናም በቂም በል ራሴንና አይምሮዬን መርዤ አደግኩ። በቤቱ የእሱ ደም ከየት እንደመጣ ይባላል። በቡና ጨዋታ መሀል ደግሞ ቀዝቀዝ ያደርጉኛል። አባቴ ቸር ነው። የወደቀውን የሚያነሳ ሩሩ ደራሽ ነው። እናቴም እንደዛ። ባልና ሚስት ከአንድ ምንጭ ይቀዳሉ። ሆኖም ነገሩ እሷ ሆደ ቦጅባጃ ነገር ነች። አንጀቷ ሰው ላይ ቆርጥም፣ ክፋትም ሆነ ቂምን አይዝም። ታዲያ ትንቢትም ከተላለች የሁለቱን ባህሪ ይዛ ምስኪን ናት፣ የዋህ ነች። ሳቋ ማራኪና ሳቢ ነው። የሰፈር ሰው የእሷ ነገር አይሆንለትም። እንደው ታመመች የተባለ ቀን እንኳን ልክ እንደ በቃ ጽኑ ታማሚ ቤታችን በጥያቄ ይሞላል።
መድኃኒቱ ቢባል አስፈላጊው ነገር ካለምንም ወጪ በሰው ይሸፈናል። ቤቱ ሁሉ አስፈላጊ ነገር ይሟላለታል። ሆኖም እኔ ጉረኛና ትዕቢተኛ ተብሎ ስም ይወጣልኝ ዞር ብሎ የሚመለከተኝ አልነበር። አንዳንዴ ነገሩ ያስቀኛል፣ ግርም ይለኛል። ሆኖም ቦታ ልሰጠው አልፈልግም። ቦታ ልሰጣቸው የምፈልጋቸው ሰዎች ሌላ እንደመሆናቸው መጠን አልጨነቅበትም ነበር። ህይወት በእንደዚህ ባለ ውጣ ውረድ ሲቀጥል እናታችን ኑሮ ሲከብዳት እንጀራ የመጋገር ስራ ጀመረች። በደህናው ሰዓት አባታችን በህይወት እያለ ቤታችን ሙሉ ነበር። አስፈላጊ ነገር ሁሉ ሙሉ ነበር። ታዲያ ቤቱን ይበልጥ ሙሉ የምታደርገው እማዬ ነበረች። እጅ የሚያስቆረጥም ምግብ በመስራት የምትታወቅ ነበረች። እንኳን ሲቀምሱት ቀርቶ እንዲሁ በሽታ እንኳን የሚያውድ አይነት ነበር። እማዬ በሙያ የምትታማ አልነበረችም። ታዲያ ያ ሙያዋ ምንም ቤቱ አስቤዛ አጥቶ ባዶ ሲሆን አልቆረፈደባትም ነበር። ይበልጥ የስራ እድልን ፈጠረላት። መጀመሪያ ተቀጥራ የምትሰራላት የነበረች ጥሩ እመቤት ወደ ሌላ ቦታ እንድትሰራ ስሟን በጥሩ አንስታላት እማዬ ከአንድ የእርዳታ ድርጅት ከሚሰሩ ሰዎች ቤት ተቀጥራ ለመስራት ቻለች። የውጭ ሀገር ዜጎች ነበሩ። ምግቧን በልተው አይጠግቡትም ነበር። በጊዜ ሂደት በሳምንት ውስጥ 3 ቀን እንኳን ተመላላሽነቱ ቀርቶ እዛው ቤት ሆና ሁሉን ነገር እንድታሰናዳላቸው የስራ እድል አቀረቡላት። ደሞዙ ቆንጆ ስለነበር እማዬም አይኗን ሳታሽ ተስማምታ ስራውን ጀመረች። ከእማዬ አሰሪዎች ጋር ቅርርባችን በዛ ነበር የተጀመረው። እማዬ እኔና ትንቢት ለብቻችን ቤት ውስጥ ትታን ስራ ቦታ ስታደር እነሱም ቢሆን ውስጣቸው ያዝን ነበር። እኔም ለትምህርት ያለኝን ፍቅርና ህይወቴ ለመለወጥ የማደርገውን ጥረት ያደንቁ ስለነበር የሚያስፈልገኝን ነገር እነሱ ቤት መጥቼ እንዳነብና እንዳጠና ትልቅ ድጋፍ ያደርጉልኝ ነበር። እኔም ወሬና ሐሜት እንዲሁም ትዕቢተኛው እየተባልኩ ስሜ ከሚዘለፍበት ሰፈርና የሰፈር ጓደኞቼ ጋር ድዴን ሳሰጣ ከምውል እያልኩ ደብተሬን በእጄ ይዤ ሸበጤን ታጥቄ ሩጬን ወደ እማዬ ስራ ቦታ ነበር። ቤታችን ኪራይና በወር በዶላር የሚያስከፍል መሆኑ እጅግ ድንቅ ይለኝ ነበር። ታዲያ ከነጮቹ መሀል አንዱን ቲዮ እየተባለ ከሚጠራው የቤቱ አስፈሪና ኃይለኛ አለቃ ከሚባለው ሰው ጋር ልዩ ትስስርና መግባባትን ፈጠሩ። አመሌ እንደዛ ነበር። ከሳቂታና ከተጫዋች ሰው ጋር ቀልቤ አብሮ አይሳብም። እነሱም ገና ሲያዩ ከፍ ዝቅ አድርገው የሚመለከቱኝ አይነት ሰው ነበርኩ። ሆኖም በተቃራኒው ደግሞ ለየት ያሉ በሰው ዘንድ የመቀራረብ ችሎታቸው አናሳ የሆኑና ኃይለኛ ሰዎች ጋር የመግባባት ሁኔታዎቼ ደግሞ ይበልጥ የሚቀናብኝ አይነት ሰው ነኝ። ከቲዮ ጋር የነበረኝ ሁኔታ በእማዬ ዘንድ ደስታን የፈጠረላት ነገር ነበር። እኔም እንደምንም ጥርሴን ነክሼ ከነሱ ስርስር ማለቴና የሚጠቅሙኝን ነገሮችን መቅሰሜን ቀጠልኩበት። ታዲያ ጊዜው ሲሄድ የተወለደም ሲያድግ እንደዛው የሰው ውስን የሆነ የኑሮ ሁኔታም መቀየሩ ግድ ነበር። የእርዳታ ድርጅቱ ተዘግቶ እማዬ የተሰራባቸው የነበሩት እነ ቲዮ ጭምር ወደ ሀገራቸው ለመመለስ ተገደዱ። ሆኖም ከቲዮ ጋር መጻጻፋችን እንደቀጠለ ነበር። ኢሜል ይወዳል። አክብሬው ማውራቴ ብቻ ያስደስተው ነበር። ሀገር ውስጥ በነበረን የፖለቲካ ቀውስ እማርበት ከነበረው የክፍለ ሀገር ዩኒቨርሲቲ ተፈናቅዬ ወደ አዲስ አበባ የመመለስ የግዳጅ ውስጥ ገብቼ ነበር። ለእኔ እጅግ ከባድና አዳጋች የሚባል ሁኔታና ቀውስ ውስጥ ገባው። ልክ ከግቢ ተጭረው እንደሚመጡት ተማሪዎች የሆንኩ ያክል ሆኖ ተሰማኝ። ወደ አዲስ አበባ ከተመለስኩ በኋላ ህልሜና እቅዴ ሲረግፍና ሲወድም በአይነ ህሊኔ እየተመላለሰ አቅሌን አስጥሎ ሊያሳብደኝ ደረሰ። ጭንቀቱና ንዴቱን መቋቋም አልቻልኩም ነበር። የፖለቲካ ቀውስ አንዴ ከመጣ ያርስ ነው፣ በየቤቱ ያንኳኳል ስትል እማዬ አይገባኝም ነበር። ሆኖም ለካስ ልክ ነበረች። እኛ በድህነታችን የሚናገር አፍና የሚወረውር ምላስ ስላልነበረን ተመልካችና ተገፊ ከመሆን በስተቀር እንደ ሀገር በፖለቲካ ጉዳይ እጃችን የሚገባበት ጉዳይ ይኖራል ብዬ አላስብም ነበር። ለካስ ሀገር ስትታወቅ ይበልጥ ተጎጂው ድሃ ኖሯል። ለድሃ እናቱ ሀገር ነበረች።
እንደኔ አይነቱ የድሃ ልጅም ከትምህርቱ ተፈናቅሎ ቤቱ ለመቀመጥ ተገደደ። ንቄያቸው ያለፍኳቸው ከኩዮቼና ከጓደኞቼ ጋር አብሬ ድንጋይ ላይ ተጥጄ መዋሉን አልፈለግኩትም። ሳወጣ ሳወርድ ከቆየው በኋላ ካወራሁት ወደ ቆየሁት ወደ ቲዮ ጋር ኢሜይል መልእክቴን አሰፈርኩ። ጥያቄና ሮሮዬ ብዙም አልቆየም ነበር። ቶሎ ምላሽ ነበር ያገኘው። ተመጣጣኝ ዋጋ መክፈል የሚቻልበት የግል ዩኒቨርሲቲ ከፍሎ እንዲያስተምረኝ ነበር የጠየቅኩት። እሱም ቃሉን ሰጠኝ። ለእኛ ትልቅ ውለታ ነበር። እኔም ወደ ሀብታሞቹ ምድር ወደ ግል ዩኒቨርሲቲ ሰተት ብዬ ገባሁ። የእነሱን ቅንጥት ያለ የኑሮ ሁኔታ ስመለከት እኔም እንደዛ ጭምልቅ ማለቱን ፈለግኩ። ታዲያ ሁኔታዬ ለውጤን የተገነዘበችው እማዬም የነበርክበትን አትርሳ በሚል መርፌ ቃሏ ሁሌም ጠርቆስ ልታደርገኝ ትሞክራለች። ሆኖም ግን እኔ ጋር ያ ቃል አይገባኝም ነበር። በቃ እኔም ሰው እነሱም ሰው እኩል ተፈጠርን በማለት ከሀብታሞቹ ጋር የጭንቅላት ግብግብ ውስጥ ገባው። ሜርሲን የተዋወቅኳት የዛኔ ነበር። የግቢው ቀበጥ በቅንጡ መኪናዋና አለባበሷ ነበር የምትታወቀው። መልኳም ቢሆን international model የሚያስብል ተክለ ቁመናና ውብ መልክ ነበራት። ጸጉሯም ቢሆን human hair ለምኔ የሚያስብል ነው። ጥሎባት odd ነገር በቃ ተቃራኒ ነገር ይመቻቻል፣ ያስደስታታል። ፈታ እና ሳቂታ በመሆኗ ነው የምትታወቀው። ለነገሩ ምን ጎሎባት ትጨነቃለች እና ነው ከውበት ውበት፣ ከሀብት በሀብት፣ ከቤተሰብ ቤተሰብ በቃ ምኑ ቅጡ እያልኩ ሳሞጋግሳት የሰማቻት እናቴ ታዲያ ጥምድ አድርጋ ይዛታለች። እሷም ሰው ናት፣ ያውን ፈራሽ ፈራሽ አፈር ምንድን ነው እንደዚህ መካብ ትል ነበር። እኔ ግን በሙገሳዬ በአይኔ በሁሉ ነገር የተመለከትኳት ልክ እንደ ንቅሳት እንደ ፊርማ በልቤና በአእምሮ ውስጥ ቀርጬ አኖርኳት። እሷም ቀልቀል ያለች ነበረች። የአባቷ ልጅ አባቷ ቅምጥል አድርጎ ያሳደጋት ብቸኛ ልጅ ነበረች። ታዲያ ከዛ ሁሉ ዓይን ከሚያሳርፍባት እንደሷ ባይሆንም ከቤተሰቧ ጋር ጓደኛና ወዳጅ ከሚሆኑ ባለሀብት ቤተሰቦች የተፈጠሩ ጥጋበኛ ጎረምሶች መሀል እኔ አመዳሙ ድሃ ላይ አይኑ አረፈ። ያ ስሜት ወንዶቹ በሙሉ ያንጫጫቸው ነበር። የሜርሲ ልብ ያሸፈተው መናጢ ድሃ በእርዳታ የሚማር ተብሎ ቅጽል ስም እስከ መውጣት ደረጃ ተደረሰልኝ።
ታዲያ እኔም እልህ ተጋባው።
ብድሩን ማይመልስ ወንድ ልጅ እንደሚባለው ዘራፍ ብዬ ሀብታሟን ልጅ በመዳፌ ስር ለማድረግ የራሴን ሚና መጫወት ጀመርኩ። ሳላስበው በቀልድ የመጣ ያ ማንነቴ ራሴ ላይ ሰፈረ። ሰውን ማስለመን፣ እግሬ ስር ማንበርከክ ደስ የሚል ስሜትን ይሰጠኝ ጀመር። ሜርሲንም በእንደዚህ አይነት ሁኔታ ስመለከታት በቃ ልዩ ስሜት ይሰጠኝ ጀመር። ከትምህርት እስከ መቅረትና እስከ መታመም የሚያደርስ ቅልጥ ያለ ፍቅር ከኔ ያዛት። የቀድሞ boyfriend ዷን የተወችው ከሌላ ሴት ጋር ሲማግጥባት አግኝታው ስለነበር ለወንድ ያላት ስሜት በቀዘቀዘበት ወቅት ነበር እኔን የተመለከተችኝ። ሜርሲ ቀለል ያለች ልጅ ነበረች። በቃ ህይወት ለእሷ ቀለል ያለ ነው ፈልጋ የማታገኘው አንዳች ነገር አልነበረም። ታዲያ እኔ ተቃራኒ ነገር ላደርግባት ወሰንኩ። ፍቅሯ ከፍቅር አልፎ እኔን ማምለክና መንበርከክ እስክትችል ድረስ እንደዛ ልገዛት ፈለግኩ። ሁኔታዬ ከአቅሟ በላይ ሲሆንባት የትንቢትን ስልክ አፈላልጋ አግኝታ በእሷ በኩል አማላጅነቷን መላክ ጀመረች። ነገሩ ከእማዬ ጆሮ መድረስ የቻለው የዛኔ ነበር። በእርግጥ ትንቢት ታማኝ መሆን የምትችል ልጅ ነበረች። ገና ከልጅነት እድሜዋ አዋቂ ነበረች። ሚስጥር ጠባቂ፣ ካለ እድሜዋ ለሰው ጥሩ ደራሽ እና ጓደኛ መሆን የምትችል ልጅ ነበረች። እኔና ሜርሲ ለመታወቅ የቻልነው ባለቀ ሰዓት የአራተኛ ዓመት ተማሪ እያለሁ ነበር። አብሮን የተሰጠን የክፍል ፕሮጀክትን ለመስራት የተጣመረን ጊዜ ላይ ነበር። ውበቷን አልክደውም፣ ታጓጓለች። ሆኖም ለስሜት የተገዢ ከሆኑ ነገሮችን ካሰብኩት ውጪ እንዳይሆን በመስጋት እኔም ለቅሷን ልመኗን ለማየት ጓጓው። ትንቢት ደግሞ መሀል ቤት አስማሚውን አረፈችው እህቴ።
የሴት ልጅ ግፍ በኋላ በእህት እንዳይደርስ ማለቱን እማዬ ከተል አለችው። እኔ ግን ትምህርቴን ጨርሼ እስክመረቅ ድረስ ላንገላታት ሞከርኩ። ስቃዋን አበዛሁት።
ታዲያ እኔ ፍቅር ያንገላታት ሜርሲ አብረን
መመረቅ አልቻልም ነበር። ትምህርቷ ላይ ባለማተኮሯ ምክንያት አንድ አመት ለመድገም ተገደደች። እኔም ወደ ስራ አለም ተቀላቀልኩ። በጣም በጣም አሪፍ ከሚባል ቦታ ስራ አገኘሁ። በህይወቴ የስኬት ማማ ላይ ለመውጣት የማደርገውን ጉዞ እያሳካው ያለው ያህል መስሎ ተሰማኝ። ታዲያ ቀጣይ ጉዞዬ ራሴ ለፍቼ ባገኘሁት ገንዘብ መጠጣት፣ መዝናናትና ሰው እንደሚሆነው መሆን ነበር። ይህ ሁኔታ የሚያናድዳት እናቴ ድሃ ወርቅ አይልበስ እያለች በንዴት ትዘልፈኛለች። ለፍታ ላሳደገች ለሷም አንድ ነገር እንኳን ባደርግ ልታመሰግነኝ አትወድም ነበር። ምግባር ያስመስግንህ ሲሆን እኔም እመርቅሃለሁ እያለች ሁሌም ስነ ልቦናዬን መንካት ትወዳለች። ወደ ሁለተኛዬ በደሞዝና በስራ ከፍታ ደህና ወደሚባል ድርጅት የመቀጠር እድሉን ሳገኝ በስንት ልመናና ስቃይ የሜርሲን የፍቅር ጥያቄ መቀበል ቻልኩ። ታዲያ ሜርሲን ሳያት ድህነቴን መበቀል የምችልበት መሰላል አድርጌ ያስባታለሁ። ከሜርሲ ጋር የመጀመሪያ ፕሮግራማችን የነበረው ቅንጡ ሆቴል ነበር። በልተን ጠጣን። እስክሰክር ድረስ ላጠጣት ከፋፈዋት። ሁኔታዬ በአጠቃላይ የረበሻት እንደሆነ መናገር ይቻል ነበር። ቀጣይ ያመራነው ወደ ሆቴል ነበር። ሰው ፊት ለየት ያለ የራስ መተማመን የነበራት ልጅ በራስ የመተማመኗ ነገር ጠፍቶ ስትርበተበት ተመለከትኳት። አልጋው ላይ ሄጄ ጫፍ ጋር ቁጭ አልኩ። ከረባቴን ላላ እያደረግኩ አንገቷን ሰበር አርጋ እንደ መንገዳገድ እያለች የቆመችው ሜርሲን አፍጥጬ ተመለከትኳት። አንዳች ሰይጣናዊ መንፈስ ውስጤን ሲቆጣጠረኝ ታወቀኝ። ልብስሽን አውልቂ አልኳት። ድንግጥ ብላ ቀና ብላ ተመለከተችኝ። አውልቂ አልኩ በድጋሚ። አባባሌ ትእዛዛዊ ነበር። በቀስታ ያደረገችው ልብስ ሸርተት አድርጋ አወለቀች። ገንዘብ፣ የቤተሰብ ስምና ዝና እዛ ጋ አልነበረም። ተንበርከኪ አልኳት። ቀጠል አድርጌ እምባዋ አይኗ ላይ ድቅን ብሎ በርከክ አለች። እስሬ ግብት ብላም አለቀሰች። ያደረግኳት ነገርና የፈጠርኩባት ስሜት ምን ያህል እንደጎዳት ያስተዋልኩት የዛኔ ነበር። እግሬ ስር ድፍት እንዳለች ስቅስቅ ብላ አለቀሰች። ምነው እንደዚህ ጨከንክብኝ? ወደድኩ እንጂ ሌላ ምን ክፋት ሰራው? ለምን እንዴት አሰቃየኛለህ? ከልቧ የታከታት ትመስል ነበር። ደነገጥኩ። ሜርስ ተነሽ አልኩ። ላፍታ በድንጋጤ ድርቅ ብዬ ነበር የቀረሁት። ስራዬና ተግባሬ መልሶ ራሴኑ ቁንጥጥ አደረገኝ። ሜርሲን እዛን ዕለት ለመጀመሪያ ጊዜ ወደ ራሴ እቅፍ አስጠግቼ አቀፍኳት። አብሬያት ላደርግ ያሰብኩትን ነገር ወደ ጎን ትቼ እሷ ደረቴ ላይ እንደተኛች ነገሩን ሳወጣና ሳወርድ አደርኩ። ሜርሲ በስካርና በለቅሶ የተንገላታውን አካሏን በፍቅር ልተኛበት ከምትፈልገው ደረት ላይ እንደተኛች እንቅልፍ ይዟት ሽብልል አለ። እቅፌ ውስጥ ሆና ቀደም ብዬ ላደርጋትና ልፈጽምባት የነበረውን ድርጊት አሰብ ሳረገው በራሴ እንደማፈር አልኩ። እዛን ቀን በኋላ ራሴን አደብ ማስገዛት እንዳለብኝ አመንኩ። ቀስ በቀስ ልቀርባትና ሀብታም ሆና ለእኔ ለድሃው መንበርከኳ ሳይሆን ማንነቴን እንጂ ምንነቴን ሳትመለከት የቀረበችኝን የተሸነፈውን ልቧን ለማየት ሞከርኩ። ከጊዜ በኋላ እንደውም የወንድ ዓይን አረፈባት ብዬ በቅናት እምንገበገብላት ሴት ሆና አረፈችው። በቁጣ አንዳንዴም በስድብ ቆሌዋን ግፍፍ እያደረኩ ሲነሳብኝ የኔን አመል ቻል አርጋ የፍቅር ኑሯችንን መግፋት ተያዝ ነው። እሷ ሳትሆን እኔ ምናምን ያስነካዋት ይመስል እሷም ብትሆን ከመጀመሪያ ጊዜ አንስቶ ለእኔ የነበራት ስሜት አንድ ነበር። እማዬ ነገሩን ከስር መሰረቱ አልወደደችውም ነበር። ከምትናቅበት ቦታ አትገኝ የሚለው አባባሏ ሁሌም ነበር። እኔና እናቴ ከሜርሲ ጋር እንደ ማስተዋወቅ የእሷን ቤተሰብ መተዋወቁ አላስፈራኝም ነበር።
ቤተሰቦቿ የእሷን ቃልና እምነት ተከታይ ነበሩ። ምንም የወደፊት የምትለው ነገር ባይዋጥላቸውም የልጃቸው ልብ ላለመስበር ክፉ ቃል አልተናገሩኝም ነበር። ሆኖም በንቀት ዓይን መመልከታቸው አልቀርም። ከሁሉ ባለፈ ሜርሲ በጣም ከምትቀርባቸው አንድ ጓደኞቿ ጭምር የነበሩ ሰፋ ያለ ያክስትና ያጎት ልጆች በእናቷ በኩል ነበሯት። ከቤተሰቦቿ ይልቅ የእነሱ ቃልና ግምት ደግሞ ፈጽሞ ያሳስባት ነበር። ከተዋወኳቸው ዕለት አንስቶ የእነሱ ነገር አይጥመኝም ነበር። ሚኪያስ፣ አቤል፣ ሊሊ፣ ሶሊያናና የድሮ boyfriend ዷ ማክቤል ይገኙበት ነበር። Group ኡ ትንሽ ከበድ ያለ ነው። ታዋቂ ከሚባለው ጭፈራ ቤት አንስቶ አደገኛ እስከሚባለው እጽ በእነሱ ቁጥጥር ስር የሚያደርጉ አይነት ሰዎች ነበሩ። ታዲያ የኔ ከነሱ አይነት ሰው ጋር መሆኑ የጎዳኝ እህቴ በሜርሲ አማካኝነት የነሱ ጓደኛ ሆና ያገኘኋት ዕለት ነበር። እህቴ ካለችበት የድህነት ሰፈርና ማህበረሰብ ተላቃ እዚህ ከሚጠቅሟት ሰዎች ጋር መሆኑ አልከፋኝም። ከሁሉ ይበልጥ ሜርሲ እንደ ታናሽ እህቷ አብዝታ ስለምትወዳት ነገሩ ይህን ያክል አላስጨነቀኝም ነበር። ትንቢትም ቢሆን ከጊዜ በኋላ የነሱ ህይወት ልክ እኔ እንደ ጣመኝ እየጣማትና እያጓጓት መጣ። ታዲያ ይሄ አዲሱ የህይወት መንገዳችን በእማዬ በኩል ተወዳጅነት አልነበረውም። ተግባሯ የሆነው ትንቢት አብዛኛውን ጊዜ የቤተ ክርስቲያን ልጅ ከሆነው ከአቤል ጋር እንድታሳልፍ ማድረግ ነበር። አይ እማዬ ትንቢት ጥሎባት ሜርሲን ትወዳታለች፣ እሷም እንደዛው። እማዬ ያልወደደችው ትንቢት ከሜርሲ ጋር ብቻም ሳይሆን ከአክስትና ከአጎት ልጆቿ ከሆኑት ከሀብታሞቹ group ጋር የመግጠሟ ነገር ነበር። ለእኔ ግን ምቾት የሚነሳ ነገር አልነበረውም። በቃ ደህና ምግብ እየበላች እየጠጣች ደህና የሚባል ቦታ እየተዝናናች ጊዜዋን ታሳልፋለች። ታዲያ ይሄ ምኑ ይጠላል? ጠዋት ላይ ከእንቅልፌ ስነቃ ለመሄድ ቸኩላ የነበረችው ሜርሲ ነበረች። አድርጋው ማታውቀውን ካልጋ ላይ አጣኋት። ሻወር ትሆናለች ብዬ ተጠባበቅኩኝ። ሆኖ ምንም አይነት ድምፅ አልነበረም። ቆየት ስትልብኝ ቦክሰሬን ጠለቅ አድርጌ ወደ ሻወር ቤቱ ጋር አመራው። ባኞ ቤትም አልነበረችም። ነገሩ ግራ አጋብቶኝ ወደ ስልክ ያቀናው። ስልኬን ከፈትኩት። የሀገር missed call ተመለከትኩ። እንዴ ምን ተፈጥሮ ነው? ለራሴ ማታ የጉልበት ስራ ስሰራ እንዳደረ ሰው ድክምና ዛል ያለው ሰውነቴን እየወጣጠሩ እንደምንም ተነሳው። ከዛ ስልክ ጮኸ። የማላውቀው ቁጥር ነበር። Hello አልኩ ጉሮሬን እየጠራረኩ። ሲሳይ አቤል ነኝ አለ። ድምፁ ጎርነን ያለ ነበር። አቤል አቤል አልኩ አረቄ ለማሰብ እየሞከርኩ። አቤል ሰፈር አለ አልኩ። ብሎ ብሎ ደግሞ ወደ እኔ መጣ የሚል በውስጤ የማኩተምተም አይነት ነገር። እሺ ምን ነበር አልኩ ኮስተር እንዳልኩ። Sis እባክህ በአስቸኳይ ሰፈር ና አለ። ለምን እንደሆነ ባላቅም ልቤ ድንግጥ አለ። ለምን ምንድነው ችግር አለ አልኩ ኮስተር ብዬ። አደጋ ተፈጥሯል ከቻልክ አሁን ና አለ። አጠር ያለ ቀጠን ያለ ትዕዛዝ ነበር። ከበስተኋላ ግን የለቅሶ መሰል ድምፅ ተሰማኝ። ልቤ ደነገጠ። ሃሎ ደጋግሜ ተጣራው። ምንም ምላሽ ሳይሰጥ ስልኩ ተዘጋ። እኔም ልቤ ክው አለ። ልብሴን እንዴት እንደለበስኩት አላቅም። ትናንት በቃላት በንግግሬና በእይታ ያስቀየምኳት እናቴ አንዳች ነገር ሆናብኛለች ስል ሰጋው። ልቤ በፍጥነት እየመታ ከክፍሉ ወጣው። ቀደም ብሎ ወደ ደወለልኝ ወደ አቤል ጋር ደጋግሜ ሞከርኩ። ስልኩ ግን እየተነሳ አልነበረም። ሰፈር እንደደረስኩ ወደ እኛ ቤት በሩጫ ገሰገስኩ። የሰፈር ሰው ነጠል ነጠል ብሎ ወደ ቤታችን መግቢያ ጫፍ ቆሟል። ዜናውን ከአዲስ ሰምቶ የደነገጡ ሰዎችም ይመስሉ ነበር። ሁኔታቸውን በድንጋጤ እየተመለከትኩ ወደ ቤታችን ዝቅ አልኩ። ማንም ግን እንዲህ ነው ብሎ ሊነግረኝ ፈቃደኛ አልነበረም። Sis sis አለ አንዱ የሚግባባኝ የሰፈር ልጅ ነበር። እዛ ቆሻሻ ገንዳ ጋ ናቸው፣ እዛ ናቸው አለኝ ለወሬ ቸኮል እያለ።
ተስፈነጠርኩ፣ ተመነጨኩ። እንዴት ብዬ ወደ ቆሻሻ ገንዳው ጋር እንዳመራው ለምን እንዳመራው እንኳን አላቅም ነበር። ገንዳው አካባቢ ጨረቃ መስሏል፣ ለቅሶም ተጧጥፏል። እኔም የደነዘዘውን አካሌን ሳብ ጎተት እያደረግኩ ጠጋልኩ። እናቴ እናቴ አልኩ ደጋግሜ ቀረብ ስል እማዬን ተመለከትኳት። እማዬ ያዙ ይልቀቁኝ እያለች እየፈረጠች እየተነሳች ነበር። አይኔ እምባ አዝሏል። አፌ እንደተከፈተ ነው፣ ቃላት ማውጣት አቅቶታል። ቀረብ ስል አቤልን አየሁት። ሰብሰብ ካሉት ፖሊሶች ጋር ቆሟል። ልቤ በፍጥነት መታ። ቀረብ እንዳልኩ አየሁት። ገንዳው አጠገብ ተዘርግቶ በቃሬዛ ያለ አስክሬን ነበር። ልጄ ልጄ አበባ የሚል የማዬ ድምፅ ጆሮዬ ውስጥ ጥልቅ አለ። አፌ ቃላት ማውጣት አቃተው። በጉልበቴ ዳዳሁ፣ በጉልበቴ ዳሁ። አንድ እጅ መሬት ላይ ዝርግት ብሏል። አሳዛኝ አለንጋ የመሰለው ጣቶችን አየው። እጇ ላይ ለልደቷ የሰጠኋት bracelet ን ተመለከትኩ። አዎ እሷ ናት፣ የቤታችን ትንሿ ትንቢት ነበረች። ራሴን መሆንና መቆጣጠር አልቻልኩም ነበር። እህቴ አበባዬ፣ እህቴ አበባዬ አስክሬን ሆነች፣ በድን ሆነች። ለምርመራ አመራን። የአስክሬን ምርመራው እስኪያልቅ እማዬ ራሷን ስትስትና ስትነቃ፣ እኔ ግን በድን ሆኜ እንደቀረው ነበር። ትንቢት በውስጧ የሶስት ዘር ፈሳሽ እንደተገኘበት፣ ከመሞቷ በፊትም ያስገድዶ መደፈር ጥቃት እንደደረሰባት ውጤቱ እንደሚያሳይ ተነገረን። ትንቢት ኃይለኛ ድብደባ ፊቷና አንዳንድ ሰውነቷ ክፍሎች ላይ እንደነበር፣ በዛን አማካኝነት ሕይወቷ እንዳለፈ አምጥተው የጣሏት ምሽት ላይ እንደነበር፣ ሬሷም እዛው አድሮ ሊሆን እንደሚችል ነበር ምርመራው ያመላከተው። ነገሩ እንዴት ብዬ ልመነው? ምን ብዬ ልመነው? ይህን ጭካኔ እንዴት ብዬ ልመነው? እንዴትስ ለራሴ ደግሜ ልንገረው? እንኳን ለማጥቃት ለመንካት እንኳን የምታሳሳ ነበረች። በምንስ አይናቸው እህቴን አዩብኝ? እነዚህ ሰዎች እነማን ናቸው? እነዚህ ሰዎች እነማን ናቸው? ተብሰለሰልኩ። ይሄን ያደረገውን ሰው አልለቀውም አልለቀውም አልኩ፣ ፎከርኩ። በድንገት ከትከሻዬ አንዳች ነገር ሳብ አድርጎ ከባድ ጥፊ ፊቴ ላይ አረፈ። እማዬ ነበረች። ከተያዘችበት ከምታለቅስበት መታ ነበር። ቁልቁል ወደ ታች ተመለከተችኝ። ሌላ ጊዜ ፊቷ ላይ የሚነበበው ንዴትና ቁጣ አልነበረም፣ ክፉኛ ጥላቻ። ትሰማለህ? አንተ ልጅ አይደለህ። አንተ ቆሻሻ፣ አንተ ከሃዲ፣ ማላይ ነው የምትሸልለው? እህትህ ስታመሽ ፈርታ ሰፈሯ ስትገባ የሚጠብቃት ማመሰለህ አንተ ነበርክ። አንተ ለእኛ ዘብ ሆነ ታውቃለህ ወይ? ብንታመም ቢከፋን ከጎናችን ሆነ ታውቃለህ? በሳቋ የደለለች እህትህን ችግር አንድ ቀን ጠይቀሃት ታውቃለህ ወይ? መልስልኝ። ሊያስ ለገናዥ አስቸግራ ቢያለች እሪ ያለች አለች፣ ቃተተች። እስኪ ወንድ ከሆንክ ሂድና ፈልግ፣ እህትህን የደፋትን ፈልግ፣ ደሟን አስመልስ። ደሟን ካላስመለስክ አንተ የእሷ ወንድም አይደለም አለች ሳትፈራ በጩኸት። በፍጥነት ከተቀመጥኩበት ወጣሁ። ማን ይሆን እህቴን በአሰቃቂ ሁኔታ የገደለው? እህቴን በአሰቃቂ ሁኔታ ገድለው ጥለዋት ሄደዋል። ትንቢት ቀብሯ ተፈጸመ። ሜርሲም ነገሩን ከረፋፈደ ሰምታ ኖሯል። የቀብር ዕለት ከመቃብር ስፍራው ጋር መጣች። እኔ ደንዝዤ ነበር። ሰውነቴ በድን ሆኖ ነበር። ማልቀስም አልቻልኩም ነበር። ድንጋጤውና ነገሮች ተጨማምረው እምባ ጠብ አልልህም አለኝ። ለ3 ተከታታይ ቀን እንዲሁ ነበርኩ። አልተኛ፣ አልበላ፣ አልጠጣ፣ በቃ በድን ሐውልት። ቆይ ከመች ነው እንደዚህ የምትሆነው? ትንቢትን እኮ ቀበርናት አይደል? አሁን የለችም። ለምን ራስን ትጎዳለህ? ሜርሲ ነበረች፣ አልሰማዋትም። ይልቅ ታዘብኳት እንጂ። ከድንኳን ውስጥ ሆና ከምታየኝ እማዬ ጋር አይን ላይን ተገጣጠምን። እየተብሰለሰለች ነበር። ረፊ ብትባል እንኳን እምቢ ብላ ማልቀሷን ሳታቆም ይኸው እሷም ሶስተኛ ቀኑ አለፈ። እማ አልኩ። ትንቢት ከተቀበረች በኋላ ለመጀመሪያ ጊዜ ቃል ስወጣ ነበር። እሷ ግን እናቴ ግን ምላሿ ለቅሶና ፍረጃ ነበር። ቲሸርቴን አንቃ ደረቴን እየደበደበች አነባች። እንደ ሀዘንተኛ አትቀመጥ፣ ሂድ፣ የት እንደመልስ እዚህ ምን ታረጋለህ አለችኝ እማዬ። ነገሩ ከአቅሜ በላይ ነበር። ይህንን የእማዬን ሁኔታ መቋቋም አልቻልኩም። ወጣሁ። ወዴት እንደሚሄድ እንኳን አላውቅም። ሲሳይ አለኝ ከኋላዬ። አቤል ነበር። መተንፈስ አልቻልኩም። ደረቴን በእጄ ጭምቅ አድርጌ ይዤ ከእምባዬ ጋር እየታገልኩ ነው። ሊያረጋጋኝ ሞከረ። እሷን ማዳን አለመቻሌ ሁሌም ቢሆን የምጸጸትበት ነገር ነው አለ እሱም አንገቱን ሰበር አድርጎ። ሁላችንም ነን አልኩ። መድረስ እንችል ነበር ይሆን ስል በውስጤም ራሴን ጠየቅኩት። ሲሳይ አንድ ስለ ትንቢት ማታውቀው ነገር አለ አለኝ በመሃል። ደንግጬ ፊቴን ወደ እሱ መለስ አደረኩ። ምን አልኩት። መናገር ይኑርብኝ አይኑርብኝ ገና ንግግሩን ሳይጨርስ ከአንገቱ ሳብ አድርጌ ንቅ አድርጌ አይን ላይን ተፋጠጥን። እሷን የሚመለከት ጉዳይ አንድም ሳታስቀር የግድን ትነግረኛለህ አልኩ። ይሄን ድርጊት የፈጸሙት አንተ እንደምታስበው የኛ ሰፈር ልጆች አይደሉም አለኝ። የምታውቀው ወይ የምትጠራጠረው ሰው አለ? እባክህ። ልብሱን እያስተካከለ በአዎንታ ጭንቅላቱን ነቀነቀ። ማናቸው? ንገረኝ፣ ማናቸው አልኩ በችኮላ። አንተ የምታውቃቸው ሰዎች ናቸው አለ ትክ ብሎ እየተመለከተኝ። ማናቸው ተናገር። ድምፄን ጮክ አድርጌ አንቧረኩበት። ትንቢት ከማክቤል ጋር የፍቅር ግንኙነት ጀምራ ነበር አለ ፊቱን መለስ አድርጎ። ማን ማክቤል አልኩ ነገሩ ግር ብሎኝ። የሜርሲ የድሮ ፍቅረኛ አለ። ልቤ ስንጥቅ አለ። በአንተና በሜርሲ ግፊት አብዛኛውን ጊዜዋን ከእሱ ጋር ታሳልፍ ነበር። ሆኖም ግን ማክቤል የተባለው ሰውም ቢሆን የእነሱ group ነበር። በዛ መሀል ተዋወቁ፣ ወዷን ነበር። ሆኖም ከረፈደ ነበር የሜርሲ የድሮ ፍቅረኛዋ እንደሆነ ያወቀችው አለ። እና ሜርሲ ስታቅ ነበር አልኩት። አዎ አለኝ። የሰማሁትን ማመን አልቻልኩም ነበር። ሆኖም ግን በመሀል ትንቢትን የማይሆን ነገር ውስጥ አስገብተዋት ነበር አለ። ምን ውስጥ አልኩ ጥድፍ እያልኩ። ትንቢት ሀሺሽ መውሰድ ጀምራ ነበር። የሰማሁትን ፈጽሞ ማመን አልቻልኩም። በኋላ ላይ ነገሩ ላይ ስደርስበት ግን ማክቤል አንተን ለመበቀል እንጂ ትንቢትን አፍቅሯት አልነበረም አለኝ። እኔም አላምንም። ጭንቅላቴን ያዝኩ። እንዴት እንደዚህ እስኪሆን ድረስ ሜርሲ ዝም አለች። አሁንም ለፖሊስ ለመናገር አልረፈደም። ሆኖም አለ ያደረገውን መነጽር ከፍ እያደረገ መረጃውን አድበስብሰው ሊያጠፉ ይችላሉ አለኝ። ቆይ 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 እስካሁን ለምን አልነገርከኝም? ጮህኩበት። ምክንያቱም አልነቃህም ነበራ። ገብቶሃል? ይሄ ነገር እውነት ከሆነ ያንተ ፍቅረኛ ሜርሲ እጇ አለበት እና እንዴት ብዬ ዝም ብዬ ነገሩን አንጠልጥዬ እንደምነግርህ ግራ ገብቶኝ፣ በዛ ላይ እጃችን ላይ አንድ መረጃ የለም አለኝ። እውነት ነበር፣ እውነት ነበር። እማዬ የምትወደው ከልጇ ስር ስር እንዲሆን የምታረገው ልጅ የልጇ አቂ ነበር። ይሄን አሁን ነበር ያስተዋልኩት።
እሺ እና አሁን ምንድን ነው የምናደርገው? ለፖሊስ እናሳውቅ አልኩ። ምለውና ማደርገው ግራ ገብቶኝ። ከዛስ አለ ኮስተር ብሎ። ሰዎቹ ከሀብታም ቤተሰብ የወጡ ናቸው። እስካሁን ያለውን መረጃ ደብዛው እንዳላጠፉ በምን እርግጠኛ ትሆናለህ? ስለዚህ ራሳችንን መመርመር ያለብን አለኝ። በቃ ለዚህ ብቻ ነው መቆየቱ፣ ለምርመራ ብቻ አልኩት ከሰማሁት በኋላ። በፍርድ ተመጣጣኝ ነገር ያገኛሉ ብለህ ታምናለህ? አለ ኮስተር ብሎ ነበር የጠየቀኝ። እሺ እነሱ ስለመሆናቸው እንዴት ማወቅ ይቻላል? እሺ አሉ። እምባዬ አይኔ ላይ ግጥም አለ። ምንም ብለፋ ብችር ከሀብታሞች እግር በታች መሆኔን ገና አሁን ተረዳው። አቅም ያጣው መስሎ ተሰማኝ። ላፍታ እዛው ባለንበት ዝምታ ሰፈነ። ነገሩን ሳወጣ ሳወርድ ከቆየው በኋላ ስልኬን ወጣ አድርጌ ወደ አንድ ወዳጄ ጋር ደወልኩ። Hello አለ ድምፁን ከፍ አድርጎ። ሰላም ታዴ እንዴት ነህ አልኩ። ድምፄ ቀዝቀዝ እንዳለ ነው። በጣም ይቅርታ ወንድሜ ሰምቻለሁ፣ አዝናለሁ። ፈጣሪ ያጽናችሁ እባክህ አለ ቀደም ብሎ። አመሰግናለሁ። ስሜቴን ደበቅ አድርጌ ጉሮሬን ጠራረኩ። ታዴ ውለታ ዋለልኝ፣ እባክህ እባክህ አልኩት። ምን አለ ፈጠን ብሎ። ታዴ የቴሌ ሰራተኛ ነበር። ከዚህ ቀደም በስራ አማካኝነት ያወቅኩት ወዳጄ ነው። ታዴ ትንቢት ተገላን የሞተችው ሰምተህ ከሆነ አላቅም አልኩ። መልሶ እምባዬ እንቅ አደረገኝ። እንደምንም ራሴ እንደመቆጣጠር አልኩ። አንድ ነገር ብቻ ተባበረኝ፣ ፖሊሶቹ እንደሆኑ የገዳዮቹና የደፋሪዎቹን ማንነት የሚያውቁልኝ አይመስለኝ። እባክህ። ቆይ ማንነታችሁ ታውቋል? ደግሞ አንድ ሰው አይደለም አለ በድንጋጤ። ለሶስት ደፍረው ደብድበው ቆሻሻ ገንዳ ጋር እንደ ቆሻሻ አውጥተው ነው የጣሏት እህቴን አሉ። እምባዬን መቆጣጠር ተስኖኝ። እናም ትንቢትን አንተም ታውቃታለህ፣ በደንብ ትቀርባታለህ። ለአንተ እህት ማለት ነች እና ለእሷ ስትል ይሄን አድርግልኝ፣ ምጠረጥረው ሰው አለና የዛን ሰው የስልክ ልውውጥ record እንድታወጣልኝ ነው። አውቃለሁ የሚያስጠይቅ ስራ እንደሆነ፣ ነገር ግን በራሴ መንገድ ካልቀደምኳቸው በስተቀር ድርጊቱን ፈጽመዋል ብለን የምናስባቸው ሰዎች ሀብታሞች ናቸውና መረጃውን ሊያጠፉብን ይችላሉ። እባክህ አልኩት። ረጭ እንዳለ ነበር። እባክህ እባክህ ይሄን ተባበረኝ። ለረዥም ደቂቃ ዝም አለ። እሺ ቁጥሩን ላክልኝ አለ። የሜርሲ ቁጥር ነው አልኩት። በድንጋሜ ደነገጠ። ሜርሲ ያንተ አለ ነገሩን ባለማመን። አዎ የእሷ የአክስቶቿ የአጎቶቿ ልጆች ናቸው ተጠርጣሪዎቹ አልኩት። እሺ በቃ አሳውቅሃለሁ። እኔና አቤል ጎን ለጎን ቁጭ እንዳልን በጭንቀትና እርስ በርሳችን ሀሳብ በዝምታ ተዋጥን። ስልኩ ከሰዓታት በኋላ ጠራ። ታዴ ነበር። Hello ታዴ አልኩ ቸኮል ብዬ። ሲስ ልኬልሃለሁ። ያው ግን ታውቃለህ ይህ ጉዳይ ያስከሰኛል፣ ያስባርረኛል፣ ግን ለትንቢት ስል ያደረግኩት ነው አለ። አውቃለሁ ወዳጄ፣ በጣም አመሰግናለሁ። ይሄ ጉዳይ ፖሊስ እጅ ከገባ ገደል ነው የሚገባው አለ እሱም በቆራጥነት። ከአቤል ጋር ቦታ ቀይረን አንድ ጭር ያለ ቦታ ከሰፈራችን ከፍ ብሎ ከተከፈተ አዲስ ካፌ እዛ ቁጭ ብለን የተላከልንን ድምፅ በማድመጫ መስማት ጀመርን። የጽሁፍ መልእክትም ነበረው። ሜርሲ ድረሽልኝ፣ ወንድሜ ስልኩ ዝግ ነው፣ አስቸጋሪ ሁኔታ ላይ ነኝ። ዛሬ ማክቤል ለመጨረሻ ጊዜ ላግኝሽ ብሎኝ ቤታቸው የሚዝናኑበት አያጣፎ ነኝ፣ ግን ሁኔታቸው ደስ አይልም። ስልኬን ደብቀውብኝ በመከራ ነው ያገኘሁት። ወንድሜ ይህን ካወቀ ይገለኛል። አንቺ ከቻልሽ መተሽ አስጪኝ የሚል ነበር። እምባዬን መቋቋም አልቻልኩም ነበር። መልእክቱ እንደቀጠለ ነው። ሜርሲ በዚህ ሰዓት አንቺ ብቻ ነሽ ልታድኝ የምትችይው። ሌሎቹም እነ ሚኪያስም እዚሁ ናቸው፣ ግን ምንም ሊተባበሩኝ አልቻሉም። ማክቤል drug ወስዷል፣ እባክሽ ሜርሲ ይላል። አይምሮዬን ሳትኩ። እነዚህ መልእክቶች የእህቴ የመጨረሻ የልመና መልእክቶቿ ነበሩ። ማን ማን ናቸው ቆይ የሚል የሜርሲ የተላከ መልእክት ቀጥሎ ይገባል። ሚኪያስ፣ አቤል፣ ሊሊ፣ ሶሊያና እና ማክቤል የሚል ምላሽ ነበር የሰጠቻት። ከዛ በኋላ መልእክት አላከችም ነበር። ወደ ሌላው ቅጂ አመራን።
Hello hello፣ ሜርሲ ችግር አለ? የሚኪያስ ድምፅ ነበር። ምንድን ነው እናንተ ልጅቷን ምን አድርጋችኋት ነው? ሜርሲ እኔ በተኛሁበት ቅጽበት ሽንት ቤት ሆና ነበር ያወራቻት። ሳትሞትበት አትቀርም። ምን እናንተ ያማችኋል? ሰው እኮ ናት ልጅቷ። እንዴ ማለት ሞታለች ማለት አለች እያንሾካሾከች ነበር። በቃ የሆነ ሰዓት ላይ እሱ ብቻ ሳይሆን ሁላችንም አማረችን። በቃ ስንስማት መመነጫጨቅ ጀመረች። ማክቤል ሲደፍራት እኛም ማስጣል አልቻልም ነበር አለ። እናንተ ሙትቻዎች፣ አንተስ ነክታታል። ሌሎቻችሁ እጃችሁ ከሌለበት ችግር የለውም፣ ነገሩን እሱ ላይ ብቻ እናላክከዋለን አለች። ስለ ትንቢት መሞት ምንም ሳይሰማት በስልክ ውስጥ ያወጡት ያወረዱትን ሀሳብና እቅዶች አንድ በአንድ ሰማን። ሰምቼ ስጨርስ አጠገቤ የነበረውን ብርጭቆ አንስቼ አፈረጥኩት። ደም ስሬ ተገታተረ። በችኮላ ምንም ነገር ማድረግ እንደሌለብኝ ተረዳው። አቤል ብዙ ነገር አማከረኝ። አቤል ካሰብኩት በላይ እጅግ ብስል ነበር። ሆኖም ግን እሱ በሚለው በፍትህ አላምንም ነበር። ረዥም ጉዞ ተጉዤ ያገኘሁትን ሰነድና ማስረጃ በጉቦ ኪሱ ባበጠ ጠበቃ፣ ዳኛ እንዲሁም ፖሊስ ያሰብኩት ነገር እንዲበላሽ አልፈለግኩም ነበር። ጊዜው ነጎደ። እጄ ላይ ያለውን ማስረጃ አፍኜ እንደያዝኩ ድምፄን አጥፍቼ ዝም አልኩ። አቤል በፊናው የትንቢትን ፍትህ ለማስገኘት በቻለበት መሯሯጥና መጣር ጀመረ። ሆኖም እኔ ጊዜን መጠባበቅ ጀመርኩ። ከሜርሲ ጋር አንሶላ መጋፈፋችንና አብረን ማደራችን አልቀረም። እሷ በሐሴት ስትረካ፣ እኔ ግን ሰውነቴ እየቆሸሸ ነፍሴ እየረከሰ ነበር። ሆኖም የምጠብቀውን ጊዜ መጠባበቄን ቀጠልኩ። የትንቢቴ 40 ካለፈ በኋላ ቅንጡ ከሚባል ሆቴል የታገቢኛለሽ ጥያቄ ጠየቅኳት። ተደስታና እጅግ ተገርማ እሽታዋን ገለጸች። Babe፣ በደንብ official engagement party ለምን አናዘጋጅም አለች። የምፈልገውና ስጠብቀው የነበረው ቀን ነበር። ቀጣይ የደወልኩት ወደ ጓደኞቿ ጋር ነበር። ሴት ሆነው ተደፍራ እስክትገደል ስትታጣር በዝምታ በአሺሽ መንፈስ ጦዘው ወደ ተመለከትኳት ደመኞችና ነፍሰ ገዳዮች ደወልኩ። ሁሉም ሴራቸውን ደባቸውን ደብቀው በሳቅ አስተናገዱኝ። ከሀዘን ራሴን ለቀቅ አድርጌ ህይወቴን ወደፊት ለማስቀጠል በመወሰኔ ደስተኛ እንደሆኑ ገለጹልኝ። እኔም በደስታቸው አመስግኜ ሚኪያስ አቤልን ጨምሮ ፓርቲው ላይ እንዲገኙና በእኛ መሀል ብቻ የሚቀር surprise party እንድናዘጋጅላት ነገርኳቸው። ሁሉም ተስማሙ። አሁንም አልረፈደም። ፒታይ ህግ ይፈተዋል አለ አቤል የመጨረሻ ምክሩን ሰጥቶኝ። እኔ ግን ሀሳቤ ሌላ ነበር። የተቆረጠለት ቀን ደረሰ። ከቤቴ ሱፌን ለብሼ ጸጉሬን አስተካክዬና ተሽቀርቅሬ ልወጣ ተዘጋጀው። ለመታደል አለች ድብን ያለ ጥቁር ልብስ ለብሳ የተቀመጠችው እናቴ። እማዬ ቀናችን ደርሷል። እግሯ ስር ብርክክ አልኩ። እህት መቃብር ስር ተወሽቃ አንተ ልትዳር ልትሄድ ነው አለች። ምርቃት አይደለም ይቅናብኝ፣ ዛሬ የድል ቀናችን ነው። ደሟን ያፈሰሱትን ሰዎች የምበቀልበት ቀን ነው አልኳት። ላፍታ ዝም ብላ ሰማችኝ። እሺ ለተንኮል ይቅና አይባልም፣ ግን ያሰብከው ይፈጸም አለች እምባዋን እየዘራች። ይህን ምርቃት ተቀብዬ ወጣሁ። ፕሮግራሙ ጋር ስደርስ ቤቱ ፏ ብሏል። እዛው ቤት ነበር፣ ትንቢትን ከገደሏት ቤት። ነገሩ እንዳሰብኩት እየሄደ ይመስል ነበር። እድምተኛው መሀል ማክቤል ነበር። ውስጤ በደስታ ተሞላ። ሳቅ አልኩ። እጄን ለሰላምታ ዘረጋሁለት። ሆኖም ገና ከጅምሩ ስክር ብሏል። እኔም በሳቅ ነገሩን አለፍ አልኩ። ቀጣይ ፕሮግራሙ ተጀመረ። ሙሽሪት መጣች፣ bride to be በሚል ሰበብ ፕሮግራሙ ተጀመረ። ሙዚቃው፣ ጭፈራው። ከሰዓታት በኋላ በአይኔ በብረቷ እያየኋቸው ሁሉም መጥወልወል ጀመሩ። አባቢ አለች ፊቷ ግርጥት እያለ የመጣችው ሜርሲ። ምነው ፍቅር አልኳት። ልክ አይደለሁም፣ ልክ አይደለሁም አለች። ላብ ጥምቅ እያረጋት ነበር። Babe ልክ አይደለሁም፣ ቶሎ ሆስፒታል እንሂድ babe። አይኗ እየፈጠጠ ነበር። እኔ ግን በተቃራኒው ሳቄ ድቅናል። Babe surprise ነው ብዬ ነው ግን አርግሼ ነበር አለች። ሳላስበው ከትከት ብዬ ሳኩ እና መርዝ መርዝን ይተካል ሳኩኝ። ድንግጥ ብላ ተመለከተችኝ። ልክ አይደለሁም በጉልበቱ ብርክክ ብሎ ወደቀ። ሴቶቹም እንደ አንዳች ነገር እያረጋቸው መንፈራፈር ጀምሮ babe እጄን አጥብቃ ያዘችኝ። የተከበራችሁ እንግዶች አልኩ ወደ stage ኡ ሄጄ። ሁሉም በጣር መልክ ይመለከቱኛል። ዛሬ የታደማችሁት የአንዲት ምስኪን ነፍስ መታሰቢያ ለማድረግ በተዘጋጀው ዝግጅት ላይ ነው። እንግዲህ የተመገባችሁት በጠቅላላ የቱቱ የታናሽ እህቴ ምርጫና የምትወደው ምግቦች ነበር። መጠጡንም በእናንተ ምርጫ ነው ያረኩት አልኩ። ጨዋታ ቢጤ ጣል አድርጌ ከወዲያ ወዲህ ተንቆራደድኩ። ምንድን ነው ምንድን ነው ያደረግከን? በተራው ተንደፋድፎ ማክቤል ወደቀ። ያደረግኳችሁ የበላችሁት ምግብና መጠጥ ውስጥ ከባድ percent ያለው ሰውን በብዙ level አሰቃይቶ የሚገድል መርዝ እንድትመገቡ ነው እና እዝቹ እህቴን ደፍራችሁ በጭካኔ ትንሿ እህቴን በቡጢና በእርግጫ በእርግጫ መታችሁ ነፍሷ እስክትወጣ የተመለከታችሁባት ቦታ ላይ አጣጥራችሁ እንድትሞቱ ነው ያረኳችሁ አልኩ። ወዲያው ሁሉም ባለበት መቃተትና ራሱን ለማዳን መፍጨርጨር ጀመረ። ሆኖም ከንቱ ልፋት ነበር። በቃ ምንም እድል አልነበራቸውም። እኔም ያልተበረዘውን መጠጥ ይዤ እዛው stage ኡ ላይ አረፍ ብዬ እንደ ዳንሰኛ መሬት ላይ የተንፏቀቁ የሚቃጠቱትን እየተመለከትኩ በከፈትኩት classic የፒያኖ ድምፅ ራሴን እያዝናናው ነፍሳቸው እስክትወጣ ድረስ ተመለከትኩ።